ሰላም የሙዬ ቻናል ቤተሰቦች እንደምን አላችሁ? በግራና በቀኝ ያለውን እሱንም እናስወግዳለን። አፉን ከጫፍ ያሉትን እነሱንም እናስወግዳለን። ከዛ የአሳ ሆድ ውስጥ ቀስ ብለን ሰንጠቅ በማድረግ ውስጡ ያሉትን ቆሻሻዎች እናስወግዳለን። ልክ የዶሮ ሆድ ውስጥ እንዳለው አሳ ውስጥም ቆሻሻ ነገር ሊኖር ስለሚችል እንደዚህ አድርገን በዚህ መልክ እናስወግዳለን። እንግዲህ እንደምታዩት አሳው በዚህ መልኩ ጽድት አድርጌዋለሁ። አላስፈላጊ የሆኑ ነገሮችን አስወግጃለሁኝ እንደምትመለከቱት። ከዛ በኋላ ትንሽ በግራና በቀኝ ፋቅ ፋቅ እናደርገዋለን አሳውን። እንግዲህ እንደምታዩት አሳዬ በዚህ መልኩ ጽድት ብሎ ታጥቦ ተዘጋጅቷል። በደንብ መታጠብ አለበት። በደንብ ነው ያጠብኩት እኔ በሎሚ። ከዛ አሳችንን በ paper towel ወይም ደግሞ በንጹህ ጨርቅ እንደዚህ ማድረቅ አለብን። ምክንያቱም በምንጠብስ ሰዓት ውሃው ወደ ዘይቱ እንዳይገባና ደረቅ ማድረቅ አለብን። ከዛም በኋላ በሁለቱም ጎን በዚህ መልኩ ሰንጠቅ ሰንጠቅ እናደርገዋለን። መሰንጠቅ እንግዲህ የሚያስፈልገው ለምንድን ነው? Marinate ስናደርግ ወይም ደግሞ ቅመሞችን ስናስገባ ቅመሙን በደንብ ይይዝልናል። ሰንጠቅ ሰንጠቅ ያለው ውስጥ ቅመሞችን በደንብ አድርገን እንዲይዝልን ይጠቅመናል። ደግሞ ቆንጆ ሆኖም ይበስልልናል። ሁሉንም በዚህ መልኩ ከሰነጠቅን በኋላ ከዛ በመቀጠል ጨው በደንብ አድርገን በጨው እናሸዋለን። ምክንያቱም በምንጠብስ ሰዓት ቆንጆ ሆኖ ብራውን ሆኖ እንዲበስልልን ሁሉንም አሳውን የምንፈልገውን በምንፈልገው አይነት እንደዚህ አድርገን በደንብ እናሸዋለን።
ከዛም በኋላ ዘይታችን በደንብ መፍላት አለበት። ምክንያቱም ዘይቱ ካልፈላ፣ በደንብ ካልሞቀ አሳው ዘይቱን ይጠጣና ጥሩ አይሆንም፣ ጥሩ ጣዕም አይኖረውም። ስለዚህ ዘይታችንን በደንብ ከፈላን በኋላ እንደዚህ እንደምታዩት አሳችንን በመጨመር እያገላበጥን እናበስላለን። እንግዲህ ዘይት አሳውን ስንጠብስ አንድ አንዱን አሳ እየጨመርን ብንጠብስ ጥሩ ነው። ምክንያቱም ቆንጆ ሆኖ እንዲበስልልን ለማገላበጥም ይመቸናል። አንዳንዱን አሳ እንግዲህ መጥበስ ያለብን እንደዛ እያረኩ ነው የጠበስኩት። እንግዲህ እንደምታዩት ብራውን ሆኗል። እንግዲህ መብሰሉን የምናውቀው ከላይ ሰንጠቅ ሰንጠቅ ያደረግነው አያችሁ ከፈት ከፈት ብሏል። አሳችን በስሏል ማለት ነው። ከዛ አውጥተን ወረቀት ላይ፣ ንጹህ ወረቀት ላይ እናደርጋለን። እንግዲህ እንደምታዩት በጣም ቆንጆ ሆኗል። መልኩን እንደያዘ ብራውን ሆኖ አሳችን በደንብ በስሏል። እንግዲህ አሳ ለጤንነት በጣም ቆንጆ ነው። በተለይ ለልጆች በጣም ቆንጆ ነው። እናንተም በቤታችሁ ውስጥ እንደዚህ አድርጋችሁ ሰርታችሁ ሞክሩት። እንግዲህ አሳ ስናዘጋጅ ሎሚ አብረን ከሎሚ ጋር ማቅረባችንን መርሳት የለብንም። ስለተከታተላችሁኝ በጣም አመሰግናለሁ። Like፣ share፣ subscribe ማድረግ አትርሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።